ጤና ይስጥልን። ይህ የአዲስ ቅኝት የሚዲያ አገልግሎት ነው። አብራችሁን እስከ ፕሮግራሙ ፍጻሜ እንድትቆዩ በአክብሮት እንጋብዛችኋለን።
አጋማሹ ላይ ትልቅ በዓል አለን፣ የካቲት 23።
23 አለ።
የአድዋ ድል አይደለ? ሌላ የካቲት 12 ደግሞ የሰማዕታት ቀን ደግሞ አለ ማለት ነው። ስለዚህ የካቲት ደግሞ 66 ደግሞ የካቲት አብዮት የሚባለው የፈነዳበት ነበረ፣ በዘመኑ ይከበር ነበር። ስለዚህ የካቲት ወር እንደውም
የካቲትን እንደ አብዮት ያከበረ የለም ብዬ አስባለሁ።
ነው ግን የካቲት 66
የካቲት 25 የመሬት ላራሹ ይታሰብ ነበር በደርግ ጊዜ። የካቲትን ግን የ66ቱን አብዮት ደርግም እንደ ቀን አስታውሶት አያውቅም።
እንደ በዓል አያከብረውም። የሁለቱ በዓሎች
አያከብረውም። ያው የካቲት 12 የግድ የነፃነት እንትን ስለሆነ ነው። ብዙ የነፃነት በዓሎች አሉ።
ሁለቱ major ኦቹ የካቲት 12 እና የካቲት 23
23 ናቸው።
አሁን ከ February 1 እስከ March 1 ቀን የሚከበር የጥቁሮች ወር ነው። ነብዩ አምደ ስላሴና ገዛኸኝ መኮንን ይህንን በተመለከተ ውይይት ያደርጋሉ። እናንተ አብራችሁን ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። ፕሮግራሙን እየተከታተላችሁ አብራችሁን ከቆያችሁ like እንድታደርጉ፣ ሀሳብ አስተያየት ካላችሁ ደግሞ comment ኡ ላይ እንድትጽፉ በአክብሮት እንጋብዛችኋለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉ፣ ቶሎ እንዲደርሷችሁ የደውሏን ምልክት ተጫኑ። የተለያዩ ዝግጅቶች አሉን፣ ዕለታዊ ዜናዎችም አሉን። ዝግጅቶቻችንን ትጎበኛላችሁ። አብራችሁን እስከ ፕሮግራሙ ፍጻሜ እንድትዘልቁ በአክብሮት እጋብዛችኋለሁ።
ናቸው። ከአፍሪካውያን የነፃነት ትግል ጋር እንደውም ቀደምት የሆኑ የነፃነት ትግሎች ናቸው ተብለው የሚታሰቡ ናቸው። በተለይ በወቅቱ በአብዛኛው አፍሪካ ነፃ መንግስት ያላት አገር አንድ አገር ናት የነበረችው ኢትዮጵያ፣ በመላው አፍሪካ ማለት ነው።
በመላው አፍሪካ።
ሌሎቹ በሙሉ በባርነት ውስጥ የነበሩ ናቸው። በባርነት ያው በቅኝ ግዛት ውስጥ ለማለት ነው። እና በአብዛኛው ደግሞ በተለይ ከምዕራብ አፍሪካ እንደውም ብዙ ልክ እንደ ሸቀጥ ጥቁሮች የሚጋዙበት ዘመን የነበረ ነው።
አዎ፣ ቀደም ያለው የመጀመሪያው የ slave trade ዘመን የሚባለው እና 400 ዓመት ያስቆጠረው
የምዕራብ አፍሪካው እንትን አለ።
የምዕራብ አፍሪካ
በዛን ጊዜ ሁሉ ኢትዮጵያ ነፃ መንግስት የነበራት፣ እንደ አገር ራሷን establish ያደረገች፣ እንደ ማንነት የጥቁር መንግስት ማንነት የነበራት፣ እንደ ሃይማኖት የሁለቱም ሃይማኖት አገር የነበረች፣ በነፃነት እስልምናም ክርስትናም በነፃነት የሚመለክባት፣ በሰላም ህዝቡ የሚኖርባት፣ በአንጻራዊ መልኩ ከሌሎች አፍሪካ ሀገሮች ያው ድህነቱ ምናምንም ቢኖር ሀብታምና ድሃ መኖሩ የግድ በአውሮፓም ነፃ መንግስታት በነበሩም በቅኝ ገዢዎቹ ሀገሮች ውስጥ መኖሩ እንደተጠበቀ ሆኖ፣ ነገር ግን ባርነት የሰው ልጅ በቀለሙ ልዩነት የሌለባት የአፍሪካ ብቸኛው ሀገር ነበረች። ምንም ጥያቄ የለውም።
በትክክል በትክክል። አፍሪካ እንግዲህ በዚህ ዘመን ዛሬ ላይ ሆነን ስናስብ፣ ይሄንን የጥቁሮች ወር ስናስብ፣ በአፍሪካ ሰሞኑን የአፍሪካ መሪዎች ስብሰባ እያደረጉ ነው። ያ ከዛ ታሪክ ጀርባ ለአፍሪካ አንድነት ድርጅት መመስረትም ሆነ ለብዙ አፍሪካውያን ሀገራት ነፃ መውጣት ኢትዮጵያ torch bearer ነው የሚሏት፣ የነፃነት ችቦ ለኳሽ እና የነፃነት ችቦን ያሳየች፣ የነፃነት ተምሳሌት የሆነች ሀገር ነች። ብዙዎቹ የካሪቢያን ሀገሮች ኢትዮጵያን የአድዋን ድል ከዛም በኋላ የጣሊያንን ድል መሰረት አድርገው ነው ለነፃነት የተንቀሳቀሱት። እና ኢትዮጵያ የምልህ እንደሚባለው ቅኝ በሀገር ውስጥ አሁን በቅርብ ጊዜ የተፈጠረው narrative ኢትዮጵያን እንደ ጨቋኝ፣ ኢትዮጵያን እንደ ሀገር እንደ ቅኝ ገዢም አድርጎ ሊስላት እንደሚፈልገው ሳይሆን ለብዙዎች የነፃነት ተምሳሌት የሆነች፣ ከባንዲራዋ ሳይሆን የባንዲራዋ ቀለም ሳይቀር ዛሬ እንኳን ድል ለተቀዳጀችው ለሴኔጋል፣ ምዕራብ አፍሪካ ላሉ ለካሜሮን፣ ለጋና፣ ለማሊ ያ ሁሉ ከኢትዮጵያ የተቀዳ ነው። እና
ሴኔጋል፣ ጊኒ፣ ጋና፣ ማሊ፣
ምዕራብ አፍሪካን በአብዛኛው የኢትዮጵያን ባንዲራ
ካሜሩንም ያንኑ
ነው። ቀለም ብቻ ምንድነው እንትኑን ይቀይሩታል፣ ወይ ወደ ላይና ወደ ታች፣ ወይ ወደ ጎን፣ ወይ ኮከብ ይጨምሩበታል። በቃ ይሄው ነው። እና ይሄን የነበረች ሀገር ዛሬ የደረሰችበትን ስናይ ያሳዝነናል። ዞሮ ዞሮ ግን የካቲት ወር ሲነሳ ኢትዮጵያ በነፃነት ውስጥ ያላት ሚና ትልቅ ነው። በተለይ ግን የአሜሪካን ጥቁሮች በባርነት ውስጥ የከፈሉት ዋጋ፣ በ plantation ላይ በግፍ የደረሰባቸው በደል በጣም አሳዛኝ ነው። እነዚህ ነገሮች በአብዛኛው በኪነ ጥበብ፣ በፊልም፣ በሙዚቃ፣ በ novel፣ በቲያትር፣ በስዕል ተገልጸዋል። መነሻ የሆነን እኔም አንተም ሰሞኑን ያየነው የሃሪየት ቱብማን ታሪክ ነው። ቱብማን ማናት የሚለውን እንዲያውቁ በአጭሩ እናስተዋውቃትና እንቀጥላለን። ቱብማን ስትወለድ የወጣላት ስሟ አራሚንታ ሮዝ ነው። በቁልምጫ ግን ወላጆቿ ፍቅረኛዋ ሚንቲ ብለው ይጠሯታል። በኋላ ከአሳዳሪዎቿ አምልጣ ነፃ የሚያወጣ Underground Railroad የሚባል ድርጅት ተቀላቀለች። ወደ ፍሎሪዳ ሄዳ ማለት ነው ከኒውዮርክ። ከዛ ያን ከተቀላቀለች በኋላ ሃሪየት ቱብማን የሚባለውን ስም አገኘች። 13 ጊዜ ያህል ከነበረችበት ከሜሪላንድ ፍሎሪዳ በገጠር በውስጥ ለውስጥ ማለት ነው፣ በጣም ሩቅ መንገድ 13 mission ያህል ተጠቅማ 70 ያህል ባሮችን free አድርጋለች። 70 ያህል ባሮችን ነፃ አውጥታለች።
ለራሷ በግሏ የተመቻቸ ህይወት ያገኘችበትን ነገር ሁሉ ትታ ነው የተመላለሰችው። እነዛን ወገኖቿን ለማመላለስ ትዳሯን፣ ፍቅሯን፣ ህይወቷን ሁሉ የሰዋች ሴት ናት።
አንደኛ ሴት ነች፣ መርሳት የሌለበት በዛን ዘመን ባሪያ ነች፣ ሴት ነች። ገብቶሃል? እና ባልተመቻቸ ሁኔታ ውስጥ ባልተመቻቸ ማህበረሰብ ውስጥ ሆና ሌሎች ነፃ እንዲወጡ ከራሷ አልፋ ተርፋ 70 ሰዎችን free እንዲሆኑ ማድረግ የቻለች በጣም አስደናቂ ሴት ነች። ይሄ ምልህ በቀላሉ የሚገኝ አይነት ስብዕና አይደለም።
እንግዲህ ምን ያህሉ ኢትዮጵያዊ ያውቃታል ይችን ሴት በራሱ እንግዲህ።
አዎ፣ በጣም በጣም በአሜሪካን የ civil right movement ውስጥ ምሳሌ ከሆኑ role model ከሆኑ ሰዎች አንዷ ነች። እስከ ቅርብ ጊዜ ድረስ ምናልባት ኦባማ ስልጣን ላይ በወጣ ጊዜም ትልቅ ክብር ከተሰጣቸው ሰዎች አንዷ ነች። ሃሪየት ቱብማንን መነሻ አድርገን ነው እንግዲህ ስለ የካቲት ወር ስለ ጥቁሮች ወር
ስለ ጥቁሮች የነፃነት ትግል የምናወራው። አሁን ጥቁሮች በተለይ ከምዕራብ አፍሪካ በ slave trade ወደ አሜሪካ በሚመጡ ጊዜ እንደ ሰው ታይተው አልነበረም ወይ እንደ እንስሳም እንደ ማሽንም ነበር የሚያዩዋቸው።
ከሰውነት በታች ናቸው።
ከሰውነት በታች ናቸው። የሰው ቅርጽ አላቸው። ቀለማቸው ጥቁር ነው፣ ግን ይሰራሉ፣ ይሰማሉ፣ ቋንቋ መማር ይችላሉ። ምናልባትም በነጮቹ አተያይ ከእንስሳ የተሻለ ቋንቋ የመማር ችሎታ አላቸው ብለው ሊሆን ይችላል። ከአብዛኛዎቹ slave trade ላይ ከተሰሩ ፊልሞች ያየነው። ፊልም እንግዲህ art በታሪክ አንዱ stream ነው። ታሪክን ከሚያስተላልፈው መጽሐፍ አለ፣ ታሪክ አለ፣ ሙዚቃ አለ። እነዚህ ናቸው። ነገር ግን በተለይ ታሪክ፣ ፊልም፣ art እንዴት ታሪክን ማስተላለፍ እንደምንችል ያየነው አንድ በፊልም ነው። ሌላው በመጽሐፍ ነው። ሌላው ሙዚቃ ነው። በተለይ በዓለም ታሪክ ጥቁሮች ደግሞ መልሰው እኔ አሁን ለኛ በተለይ ለኢትዮጵያውያን የጥቁርነትን ዋጋ የነፃነትን ዋጋ ላራከስነው ሰዎች፣ ላራከስነው የምለው ለምንድን ነው? አባቶቻችን ጥቁሮች ናቸው የምንላቸው ማለት ነው። ነገስታቱ ምኑ ጥቁሮች ናቸው። በዓለም ታሪክ የጥቁር መንግስታት ናቸው።
ያልተገዙ፣ ቅኝ ግዛትን ያሸነፉ ወይም ደግሞ ተቋቁመው የነጭን የቅኝ ግዛት ታሪክ ተቋቁመው አገር መስርተው ማንነትን ጠብቀው ያቆዩ ልጆች ነን እኛ። ምን ያህል ነው የነዚህን የወገኖቻችንን ታሪክ የምናውቀው? ምን ያህልስ ነው ይህንን ዋጋ እንደ ጥቁሮቹ ዛሬ በዓለም ታሪክ እንዲታወቅ ምን ያህል አድርገናል የሚለውን ነገር ስታየው እኛ ባለነፃነቶቹ ባሪያ ሆነን ባሪያ ነበሩ ያልናቸው ጥቁሮች ደግሞ ታውቀው የማይበት የ art መድረክ አለ። አሁን art ታሪክ ማስተላለፊያ ነው፣ stream ነው ብለን ስላሰብን ማለት ነው። ይሄም መድረካችን የዛ እንትን ስለሆነ
የሃሪየት ትሩብማን እንግዲህ መነሻ አድርገን እንዳልከው ብዙ ነገሮችን እንነካለን። ለምሳሌ መጽሐፍትን ጠቅሳል። ከመጽሐፍ ውስጥ የማረሳው ኢትዮጵያ ውስጥ በባርነት ላይ ከተጻፉ መጽሐፎች አንዱ የደጃዝማች ግርማቸው ወልደ ሐዋርያት አሊ ሀበሺ ነው። አሊ ሀበሺ ወደ የመን በአብዛኛው ከኢትዮጵያ በባርነት ሰዎች ይሸጡ የነበረው ወደ አረብ ሀገሮች ነው። በዛን ዘመን ባርነት በተስፋፋበት ዘመን እንደምታውቀው ትልልቆቹ ሰዎች ኢትዮጵያዊ ደም ያላቸው በዓለም ላይ ለምሳሌ ወደኋላ ሄደህ በአረቢያ ምድር ላይ በባርነት ባሪያ ሆኖ ለእስልምና ትልቅ ክብርና ቦታ ካላቸው ሰዎች አንዱ ቢላል። ቢላል ባሪያ ነበረ።
የመጀመሪያው አዛን
ሙአዚን ማለት ነው። የመጀመሪያውን አዛን ያለው እና ባሪያ ነበረ። ነገር ግን ከእምነቱ መስራች ከነብዩ መሐመድ ጋር ወዳጅ ስለነበር፣ ጥሩ ድምጽ ስለነበረው፣ ስለወደዱት መጨረሻ ላይ አዛን እንዲያደርግ የመረጡት እሱን ነው። ከዛ በኋላ ባለው ዘመን ደግሞ ከመጣ በሩሲያ ስነ ጽሁፍ ታሪክ ውስጥ ትልቅ ቦታ ያለው አሌክሳንደር ፑሽኪን። አሌክሳንደር ፑሽኪን የኢትዮጵያዊ ደም አለው የሚባለው ያለ ምክንያት አይደለም። ራሽያንም ይሄንን ያምናሉ።
የአብርሃም አኒባል።
አብርሃም ካኒባል የሚባል የሱ ቅድመ አያት ነበረ። በባርነት ከኢትዮጵያ ተሽጦ የሄደ ሰው ልጅ ነው። ከዛ ደግሞ ወደኋላ ዘመን ደግሞ ሄደህ በግሪክ mythology ውስጥ ደግሞ ከሄድክ ኤዞፕ ደግሞ አለልህ። እሱም እንደዚሁ በባርነት ከኢትዮጵያ ሄዶ ነው አውሮፓ ውስጥ የግሪክ የስነ ጽሁፍ አባት፣ የተረት አባት የሆነው። ኤዞፕን እንግዲህ ጋሽ ጸጋዬ እንዴት interpret እንዳደረገው
ጸጋዬ በጣም ሰርቶ
interpret አድርጎታል። እና እነዚህን ነገሮች ስታይ ባርነት ነበረ። ሰዎች በተለያየ አቅጣጫ ተሽጠው ወደ ሌሎች ዓለማት ሄደዋል። በተለይ ወደ አረብ ሀገራት ሄደዋል። አሊ ሀበሺ የሚተርከው ወደ የመን ተሽጠው ይሄዱ ከጅማ፣ በተለይ specifically ጅማ አካባቢ ከነበሩ ሰዎች መጥተው ቤታቸውን አቃጥለው ምን ብለው ወስደው እንዴት እንደሚሸጧቸውና የአረብ ካሊፋዎች እዛ የተወሰዱትን ልጆች ሴቶቹን በሴትነት ወንዶቹን በባርነት እንዴት ይጠቀሙባቸው እንደነበር። ያ አሊ ሀበሺ የሚባለው ዋናው ገጸ ባህሪ ጃንደረባ ነው። ያው ምልህ ሴቶቻቸውን እንዳይነኩባቸው በባርነት ከወሰዷቸው በኋላ ይሰልቧቸዋል፣ ይሰልቧቸውና ያቆሟቸዋል እና ጃንደረቦች ናቸው በአብዛኛው።
ጠባቂ ተብለው ይቀመጣሉ።
እና ይሄ ሰው የመን ላይ ነው ሰነአ ላይ አግኝቷቸው ምናልባት ራሳቸው ግርማቸው ተክለ ሐዋርያትን እውነተኛ ታሪክ ላይ ተመስርቼ ነው የጻፍኩት ይላሉ። እና ታሪኩ በጣም የሚመስጥ ነው፣ ግን የኢትዮጵያውያን የባርነት ታሪክ ነው እና በጣም ብዙ ያልተገለጡ ታሪኮች አሉ። ነገር ግን ከዛ የበለጠ የኢትዮጵያ ደማቁ ታሪክ የነጻነት ታሪኳ ነው። የነጻነት ታሪኳ ደግሞ በዚህ በያዝነው ወር ውስጥ፣ በየካቲት ወር ውስጥ በተካሄዱ ሁለት ድሎች ላይ የተመሰረተ ነው። አንዱ የካቲት 23ቱ
አድዋ ነው። የካቲት 23 ነው። አንዱ ደግሞ የመስዋዕትነት ነው፣ የካቲት 12።
እሱም ድል ነው። እሱ መስዋዕትነቱ አሁን ከመስዋዕትነቱ በኋላ ነው ድል የመጣው Exactly።
ነው።
ምክንያቱም አዲስ አበባ ላይ 30,000 ሰው የተጨፈጨፈበት ነው። የካቲት 12 የሰማዕታት ቀን፣ የአካፋው ሚካኤል ብለን የምንለው ሩዶልፎ ግራዚያኒን ለመምታት አብርሃ ደቦጭና ሞገስ አስገዶም 5 ኪሎ በሚገኘው አሁን ብሔራዊ ሙዚየም ግቢ ውስጥ ቦምብ ወርውረው በአካፋና በመትረየስ
እንግዲህ በአሁኑ ጂኦግራፊ እነሱ ኤርትራውያን ናቸው።
አዎ፣ በዛን ኤርትራውያን ናቸው። ግን ኢትዮጵያ እስከ 1991 ድረስ ኤርትራ ኢትዮጵያ ስለነበረች በኢትዮጵያዊነታቸው ነው ታሪክ የመዘገባቸው።
በኢትዮጵያዊነታቸው የተመዘገቡት።
የተመዘገቡት።
ያው ነው።
ማለት የራሱ
ተጋሪ ናቸው። የዚህ የነጻነት ትግል ተጋሪ ናቸው በታሪክ።
ምንም ጥያቄ የለም። በነገራችን ላይ ጥሩ ነገር ነው ያነሳው። በኢትዮጵያ የሁለተኛው ጦርነትም ሆነ በአድዋው ጦርነት ጊዜ ዋጋ የከፈሉ፣ ለሀገራቸው የተሰው በጣም በርካታ ኤርትራውያን አሉ። ዋናው ለአድዋ ድል መገኘት እንደውም ቁልፍ ሚና የተጫወቱት ባሻ አውዓሎም የሚባሉት
ባሻ አውዓሎም
ሰላይ ናቸው። ከዛ በኋላ ደግሞ ከመጣህ ደግሞ በሁለተኛው የጣሊያን ወረራ ዘመን ደግሞ እነ ብላታ ሎሬንዞ ታዕዛዝ በኋላ የኢትዮጵያ የ United Nation
ዲፕሎማሲ ስራ የሰሩ ናቸው ለአፄ ኃይለሥላሴ።
ከዛ ደግሞ ወደ ስነ ጽሁፍ ልምጣልህ። ወደ ስነ ጽሁፍ ከመጣህ ደግሞ በጣም ተወዳጁ ተመስገን ገብሬ የግለ ታሪኩ ጽፏል፣ ታትሟል፣ ኢትዮጵያ ውስጥ available ነው። ተመስገን ገብሬ ኬንያ ድረስ ሄዶ ኤርትራውያንን አስተባብሮ ጣሊያኖችን የተዋጋ፣ አገር ቤትም እያለ ይሄው የአካፋው ሚካኤል በተካሄደ ጊዜ ተሰብስቦ ታፍሶ የድሮ ማዘጋጃ ቤት የራስ ወልደ ጊዮርጊስ ግቢ ታስሮ ያሲን እንደውም የሚገርምህ ነገር ልክ እንደ ሃሪየት ቱብማን ትዕይንት ፈጽሞ ከአእምሮ የማይጠፋ ትዕይንት ነው። ውሃ አልጠጣ ብለው ተጠምተው ውሃ ውሃ የሚሉ ሰዎችን የጣሊያን ወታደሮች በአፋቸው መሳሪያ እንዴት ጥይት ይለቁባቸው እንደነበረ ቆሞ በአይን ምስክር የሆነውን ጽፏል ተመስገን ገብሬ፣ ኤርትራዊ ነው። እና እነዚህ ሁሉ ኤርትራውያን ለኢትዮጵያ ዋጋ የከፈሉ ናቸው። እና በአፍሪካዊነት ደግሞ ካየኸው አፍሪካውያን ናቸው። ሌሎቹ አፍሪካውያን ለምሳሌ ኢትዮጵያ በሁለተኛ የጣሊያን ወረራ ጊዜ ስትወረር እነ ጆሞ ኬንያታ፣ እነ ክዋሜ ንክሩማ ተማሪ ሆኖ በለንደን አልቅሰዋል፣ ጽፈዋል።
እንደውም ትልቅ የባለቅርስ አሉ ሚስተር ፎርድ እና የ Mrs. ፎርድ፣ የፕሮፌሰር አቢ ፎርድ እናትና አባቶች ማለት ናቸው። አሁን ካሳንቺስ አካባቢ ያለው ትምህርት ቤት መስራት የዘነበወርቅ ትምህርት ቤት ነበር። አሁን Mrs. ፎርድ ትምህርት ቤት ተብሏል።
ተብሏል።
እነሱ የመጡት የጥቁር አሜሪካውያን ናቸው። ለኢትዮጵያ ለመታገል የመጡ፣ የሌላ ደግሞ በካረቢያኖችም እነዚህ የነጻነት ምድራችን ነን ብለው እንደነ ማን ባዬ ነው ያ ቀይ አንበሳ ነው የጻፈው ማለት ነው።
ኪውባዊው አሌሃንድሮ ዴል
ኪውባዊው ሰው መጥተው ለኢትዮጵያ እስከ መታገል የደረሱበት ነው። ጥቁሮች በዛን ጊዜ በጣም እንትን ይሉ ነበር። ለምን እንደሆነ ታውቃለህ? በጣም ደስ ያለኝ ነገር ምንድን ነው? ጥቁሮች የባርነትን የጭቆናን ዋጋ ለትውልድ ማስተላለፍ ችለዋል ብዬ አስባለሁ። አሁን ዛሬ የጥቁሮችን የነጻነት ትግል ስናስብ አንዳንዴ ምን ያህል በታሪክ እኛ አስቀርተናል። ኢትዮጵያ የጥቁር አፍሪካ ነፃ መሬት ናት ብለን እናስባለን። የነፃነት ምድር እንደመሆኗ ደግሞ ባንዲራዋ በብዙ አፍሪካውያን እንደ ሞዴል ተወስዷል እንላለን። ምን ያህል የነፃነት ዋጋን እናውቃለን? ምን ያህል በታሪክ አስቀርነዋል በሚለው እኛ በጣም ሰነፎች ነን ብዬ ነው የማስበው። ለምሳሌ ከዚህ ውስጥ እንትንም ብለው አሁን ጥቁሮች ከዛ ጭቆናቸው ወጥተው ዛሬ በፊልምም ያው ያልከው ነጮቹን ማሸነፋቸው በ art አሸንፏቸዋል። እነሱ በቴክኖሎጂ ታግዘው ባሪያ አድርገው እንደዛ ያ ታውቃለህ፣ የአሜሪካን ውስጥ ዩናይትድ ስቴትስ ይሄ ምንድነው የ sugar plantation ምን ያህል ጥቁር እስኪሞት ድረስ ስቃይ እንዳዩ ብዙ ታሪክ ተሰርቷል። ነጮቹ አምነውበትም በሆሊውድ እንዲሰራ ሁሉ አድርገዋል። ያንን የፈጠረበት ምንድን ነው ብዬ አስባለሁ። በተለይ በሙዚቃ ላይ ትልቅ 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 ተጋድሎ አድርገዋል ብዬ አስባለሁ። የአሜሪካን ጥቁሮች ዋጋ ከፍለዋል። የጃዝ መፈጠር
ኪነ ጥበብንም እኮ ታሪካቸውን ለመንገሪያ ነው የተጠቀሙበት።
አሁን ለምሳሌ ብሉዝን አሁን እንትን ሲያመጡ አሁን ኒው ኦርሊያንስ የምትባል ከተማ ነበረች በዩናይትድ ስቴትስ ውስጥ።
ስቃያቸው
ያ የጥቁሮች ይሄ የምናምን የተሸካሚዎች የምናምን ከተማ የነበረችበት ዘመን ነው እና አሁን ምን መሰለህ፣ ልክ እንደ ጥቁር እንደ አፍሪካዊ ብሉዝ የተፈጠረው በእንጉርጉሮ የተፈጠረ ሙዚቃ ነው።
ብሉዝ ማለት ራሱ እኮ ብሉዝ ምንድን ነው?
በጣም ትልቅ
Blue ነው እኮ፣ blue feeling ማለት ነው፣ ሀዘን ማለት ነው።
Feeling ነው፣ ብሶትህን የምታወጣበት ማለት ነው ብሉዝ።
ብሶት ማለት ነው።
አዎ፣ እሱን ነው፣ እሱን እንትን ይሉታል፣ ህመማቸውን የሚያወጡበት። ኢትዮጵያ ውስጥ እኮ ነበር ይሄ ሹሩሩ ስበጭማ ዝዬ ብሉዝ እኮ ነው።
እንጉርጉሮ። Exactly.
በአፍሪካ context ካየው እንትኑ
ብሉዝ ነው።
ኑሮን ይታገል ነበር። ኢትዮጵያዊ እኮ በነጭ ባይገዛም አልተገዛም፣ በነጭ ባይገዛም ግን ኑሮን ሲታገሉ እናቶቻችን ልጃቸውን አዝለው እንትን የሚለው ያንን ጉርጉሮ እየሰማ የምትሄደው እሱ ብሉዝ ነው።
አዎ ነው፣ የውስጥ ባርነትም አለ እንጂ፣ የውስጥ ባርነት አለ ማለት አንድ
ጥቁሮቹ በዛ መከራ ውስጥ ይሄንን art ያወጡ ነበር። በተለይ ኒው ኦርላይንስ ነች ያቺ ከተማ፣ ያቺ መንደር ነች። እስካሁንም በጣም ትልቅ ከተማ አለችም፣ ደቡብ ዩናይትድ ስቴትስ ላይ ያለች፣ ግን ትልልቅ የጃዝ ሰዎችን ያወጣችው በኋላ ነጮቹ በዛ እንትን ነው እየተማረኩ እየመጡ የነዛን እንትን ብሶታቸውን human ስለሆነ የሚወጣው ከውስጣቸው ስለሆነ ትክክለኛ art ነበር። ይታገሉ ነበር እስኪሞቱ ተሰቃይተው ምን ብለው ግን ብሶታቸውን ለመግለጽ አቅም ነበራቸው። ዋጋ አለው፣ ከፍለውበታል። ዋጋ ስለከፈሉበት ማለት ነው።
በትክክል።
ስለከፈሉበት በተለይ በዚህ በብሉዝ በጃዝ ዓለም አሁን ጃዝ ነጮቹን ሁሉ ያጥለቀለቀበትን እንትን ስታየው እነ አንድ Big Noise የሚባል ዘመን አለ። በ1877 የተወለደ ማነው በዲ ቦልደን የሚባል እንደውም ኪንግ ቦልደን ለመጀመሪያ ጊዜ እንትን ይሄ ምንድነው marching band ምናምን እንደ ኦርኬስትራ ምናምን ያለማምዷቸው ነበር። ለምን እንትን ስላላቸው የሙዚቃ እንትን አለ፣ ከብሶት አይደለ ሙዚቃ art የሚወጣው። እና የሚገርም trumpetist ሆኖ የወጣው ከዛ በኋላ ያ ብሉዝ ነጮቹ እየተማረኩበት ራሳቸው ገዢዎቹ የነዛን እንትን እያዳመጡ ይሄ swing በኦርኬስትራ በምናምን እንትን እያደረጉ ጃዝ የተወለደበትና እነዚህ ትልልቅ የ18ኛው 18 መጨረሻና 19 መጀመሪያዎቹ ላይ የነበረው swing እና ጃዝን የፈጠሩት እነ ዱክ ኤሊንግተንን አስብ፣ እነ ሉዊስ አርምስትሮንግ፣ እነ ሚልስ ዴቪስ፣ እነ ቻርሊ ፓርከር፣ እነ ቢሊ ሆሊዴይ፣ እነ ኢላ፣ እነ ዲዚ ግሊስፒ የሚባሉ ነጮቹን ሁሉ በ art ያሸነፉ
በጣም
እስከነ ቦብ ማርሌ ድረስ ማለት ነው። እስከ ሬጌ መወለድ ድረስ የጥቁርን ነፃነት በ art ነጭን ማሸነፍ ራሱ አክቲቪስት እስኪሆኑ ድረስ
በጣም በጣም
ፈጥረዋል። እነሱ ጥንካሬ ያላቸው ህመሙን ስለተጋሩት።
በነገራችን
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። የፕሮግራማችን ትኩረት ደግሞ ይህ ወር የጥቁሮች ወር ነው፣ እየተከበረ ይገኛል። ይህን በተመለከተ ገዛኸኝ መኮንንና ነብዩ አምደ ስላሴ እየተወያዩ ነው ያሉት። ፕሮግራሙን ከወደዳችሁት like አድርጉ፣ share አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ኡ ላይ ጻፉልን። አሁንም ከኛ ጋር እስከ ፕሮግራሙ ፍጻሜ አብራችሁን እንድትዘልቁ በአክብሮት እጋብዛችኋለሁ።
በነገራችን ላይ የእኛም ሀገር አዝማሪዎች በዛን ወቅት አዝማሪ የሚባሉት የተገፉ ናቸው፣ የተገፉ ሰዎች ናቸው። መሲንቆ የሚጫወቱ፣ ክራር የሚጫወቱ እኮ ብሉዝ ነው።
ብሉዝ ነው።
እንጉርጉሮ የሚባልም አለ አይደል? ራሱ እንጉርጉሮ እኮ ብሉዝ ማለት ነው። እና በእንጉርጉሮ ብሶታቸውን ይገልጹ ነበር። በጌቶቻቸው ላይ አመፃቸውን ያሳዩ ነበር። በነገስታቶቻቸው ላይ ቅሬታቸውን ይገልጹ ነበር። እንደውም ነገስታቶች ጠርተው ግብር ላይ አዝማሪዎች እንዲጫወቱና ምን ይላል ሰው የሚለውን ከነሱ ነበር የሚሰበስቡት፣ እንዲተቿቸው በማለት።
እንደውም ሚዲያ ነበሩ፣ እንደውም ሚዲያ ሁሉ ነበሩ።
ሚዲያ ነበር፣ ግን የተገፉ ናቸው።
ግን ምንድነው አሁን የኔ ችግር እኛ ነፃነታችን ላይ ተኝተን ነፃነታችንን ዋጋ አሳጥተነዋል እላለሁ። በዚህ time በዚህ በጥቁር ሳምንት
ነፃነታችን አየህ transform አላደረገም።
አላደረገም።
የኢትዮጵያውያን ነፃነት ምን ላይ ቆመ?
በብልጭልጭ ባርነት ውስጥ ገባን። በብልጭልጭ ባርነት ውስጥ የመግባት
ከሱ በፊት ኢትዮጵያውያን አሸነፉ፣ ቅኝ ገዢዎችን አሸነፉ። ማሸነፍ አንድ ጉዳይ ነው። ያሸነፍከውን ግን ወደ ሌላ ማሸጋገርና transform ማድረግ ደግሞ ሌላ ስራ ነው። ያ ስራ አልተሰራም። ከድሉ በኋላ የመጣውን ስራ መስራት አልቻሉም። በአድዋ ላይ ያገኘነው ድል በዓለም ላይ ለነበሩ ጥቁሮች ሁሉ inspiration ሆኖ፣ ለምሳሌ ቅድም የጠቀስከው ቦብ ማርሌ እና የጥቁሮች ነፃ ፓን አፍሪካኒዝም መስራቹ የነበረው ጃማይካዊው ማን ነው?
ማርከስ ጋርቬ።
ማርከስ ጋርቬ በል፣ ያኛው የሱ contemporary የነበረው ዱቧ፣ እነዚህ ሁሉ ሰዎች Pan Africanism ን፣ first Pan African Congress ን ሲያካሂዱ በአሜሪካን መነሻቸው የነበረው የአድዋ ድል ነው። ጥቁሮች ነጮችን ማሸነፍ ይችላሉ። ስለዚህ እንዲህ ከሆነ እኛም ነፃ ሀገር መሆን እንችላለን። እንደውም ነፃ ሀገር ብቻ ሳይሆን ወደ አፍሪካ መመለስ እንችላለን። Back to African movement የሚባለውን ማርከስ ጋርቬይ ለመመስረት የተነሳሳው በአድዋ ድል ነው።
የላይቤሪያ መፈጠርም እሱ ነው።
ቆይ እኮ እንመጣለን። የላይቤሪያ መፈጠር ብቻ ሳይሆን ጋና ለምሳሌ ጎልድ ኮስት ትባል የነበረችው ጋና በእንግሊዝ ቅኝ ግዛት የነበረችው ሁለት መርከቦች መርከብ ገዝቶ Black Lion Ship የሚባል፣ Black Star የሚባል መርከብ አቋቁሞ 10 10 ሳንቲም ባሮች እንዲያዋጡ፣ እንደ እቁብ ከገቢያቸው ላይ 10 ሳንቲም እንዲያዋጡ በማድረግ ምን አክሲዮን ማህበር አቋቋመ። ያ አክሲዮን ማህበር Black Lion Ship የሚባል company መሰረተ ማለት ነው። በዛ ወደ አፍሪካ የሚመለሱ ጥቁሮችን በመርከብ እየጫነ ሁለት ጊዜ ካመላለሰ በኋላ ሁለተኛው ላይ አትላንቲክ ላይ crash አድርጎ መርከቡ ሰመጠ። ስለዚህ የሄዱት ባሮች የተመለሱ ዲያስፖራዎች ማለት ነው። ከባርነት ነፃ የወጡ ባሮች ጎልድ ኮስት ውስጥ መኖር ጀመሩ። ላይቤሪያን አንስተሃል። ላይቤሪያ አሜሪካን አብርሃም ሊንከን abolitionism ካመጣ በኋላ እና ጥቁሮች ነፃ መሆን ከጀመሩ በኋላ እንደነ ሃሪየት ቱብማን ያሉ ከዛ ነፃ የወጡ ባሮች ነፃ ሀገር አሜሪካ መኖር አልፈልግም ሲሉ ነፃ የወጡ ባሮች የሚኖሩበት የፈጠሩት ሀገር ነው። ብዙ ጊዜ ሲባል እሰማለሁ ላይቤሪያ እና ኢትዮጵያ ናቸው በቅኝ ግዛት ያልተገዙ የሚል አባባል። ላይቤሪያ በቅኝ ግዛት ስላልተገዛች ሳይሆን ከአሜሪካን ነፃ የወጡ ባሮች የመሰረቷት ሀገር ስለሆነች ቅኝ ግዛት already ነፃ የወጡትን ቅኝ ግዛት ሊይዙ አይችሉም። የራሳቸው ሀገር ነው። ገብቶሃል? በአሜሪካን flag ስር ነው የሚተዳደር።
ዛሬ እንደውም ልጄ ጠይቃኝ ነበር እንደዚህ አይነት ነገር፣ ላይቤሪያ እና ኢትዮጵያ አለችኝ። No፣ ላይቤሪያ እነሱ ዲያስፖራ ናቸው።
ላይቤሪያ አየህ flag ኣቸው ሁሉ የአሜሪካ ነው። በአሜሪካ አስተዳደር ስር ስለነበሩ
አድርገው የአሜሪካ flag ነው ያለው።
Adapt አድርገው ነው። እና አሜሪካኖች ነፃ የወጡ ባሮች ሀገር ስለሆነች ድጋሚ ሊይዟት አይችሉም። አውሮፓውያንም አልነኳትም፣ የአሜሪካን አንድ state ስለሆነች ማለት ነው። ሴራሊዮን ታሪኳ ደግሞ ከላይቤሪያ ጋር ይመሳሰላል። ከእንግሊዝ፣ እንግሊዝ ነች የመጀመሪያውን ባርነት እንዲቀር ያወጀች ሀገር። እንግሊዝ ባሮች ነፃ እንዲወጡ ካረገች በኋላ ከእንግሊዝ ነፃ የወጡ ወይም ከእንግሊዝ ቅኝ ግዛት ነፃ የወጡ ባሮች ሴራሊዮን እንዲኖሩ ተደረገ። ከካናዳ ኖቫ ስኮሻ ነው፣ ከአሜሪካ የሸሹ ባሮች ኖቫ ስኮሻ ነው አይደለም ይኖሩ የነበር። እዚህ ደግሞ መሬት ከልክለዋቸው እንግዲህ እንዲህ በሞላ መሬት imagine እንዲህ ባለ ቀዝቃዛ ሀገር መሬት ከልክለዋቸው በስቃይ ሲያኖሯቸው በቃ እንሄዳለን ሲሉ ሴራሊዮን ወስደው አስቀምጧቸው። ሴራሊዮን ከእንግሊዝ ቅኝ ግዛት ነፃ የወጡ ባሮች የመሰረቷት። ሴራሊዮን ሄጃለሁ ሁለት ጊዜ። ፍሪታውንን አውቀዋለሁ። ባሮቹ ተግዘው ይሄዱበት የነበረ ያ ልክ እንደ ጋናው ዋሻ አለ አይደለም፣ Atlantic Ocean ላይ ያለው ባሮቹን የሚያከማቹበት ሴራሊዮን ውስጥም አለ። Atlantic Ocean ዳርቻ በስብሶ እንትኑ መርከብ ማሰሪያው ይሄ መልህቁ በጠቅላላ አለ እና እዚህ ነበረ ዘመዶቻችን የሚጋዙት ብሎ አሳዩ።
ያ በታሪክ የተጻፈው ያ የሚጠበሱበት እንትን የሚባሉበት ቦታ።
በጣም እንትና ማን ነው ኃይሌ ገሪማ በሳንኮፋ ላይ በትክክል አስቀምጦታል። By the way ሳንኮፋ በኔትፍሊክስ ላይ በቅርብ ጊዜ ወጥቷል። ሳንኮፋን ማየት ይቻላል። ይሄን ፊልም የሚያዩ ይሄንን የሚከታተሉ ሰዎች ቢያዩት፣ ምክንያቱም ሳንኮፋ ሲወጣ ታስታውስ እንደሆነ ሀገር ቤት ፕሮፌሰር ኃይሌ መጥቶ ብዙ ሰው ሳያይለት ቀረ። ምክንያቱም እና ምን አለ ጠየኩትኝ እና ለምንድን ነው ሳንኮፋን ኢትዮጵያውያን በብዛት ያለ ማለት በጣም ትልቅ ፊልም ነው፣ ለምንድን ነው ያላዩት አልኩት።
ኢትዮጵያውያን ራሳቸውን ከሌላው ጥቁር ታሪክ ጋር associate አድርገው አያዩ። ገብቶሃል? ቀጥታ የባርነት ሰለባ ስላልሆኑ፣ ቀጥታ የቅኝ ግዛት
እሱን ታዲያ የነጭ የቅኝ ተገዥነትን እንትን በአካል ሳይሆን በመንፈስ ወርሰነዋል ብዬ አስባለሁ ኢትዮጵያውያን። ለዚህ ነው ዋጋ ያሳጣነው ብዬ ነው የማስበው። ለምሳሌ እንደ ዘመናዊነት የምናየው አለ። አሁን ሱሪ ዝቅ አድርጎ እዚህ የጥቁር አሜሪካውያን hip hop ምናምን የሚዘፍኑት አለ። ሱሪ ዝቅ አድርገው መሄድ ምናምን ምናምን፣ ያ የእስር ቤት ታሪክ ነው። እኛ በተገዛን ጊዜ እንትናችን ሱሪያችን ይወርድ ነበር ምናምን አይነት ነገር ነው።
አመጽ ነው።
አሁን የዘመናዊነት የሆነበት እንትን አለ። ኢትዮጵያውያን ደግሞ በዛ አይነቱ ነገር ውስጥ አልኖሩም ሲሆን በ art እንደውም እኛ ሱሪያችንን ከፍ የምናደርግበት ነው። በጣም የሚገርም ነገር አንድ ነገር ደግሞ ልንገርህ፣ የ hip hop እና ይሄ ራፕ ከኢትዮጵያ ነው የሄደው ብለህ አሁን ከመከራከር በፊት መጀመሪያ የነፃነታችንን ዋጋ ብናቀው ኖሮ ፉከራና ቀረርቶን ዓለም አቀፍ እናደርገው ነበር። ለምን ከባርነት ውስጥ እነ ዱክ ኤሊንግተን፣ እነ ቢሊ ሆሊዴይ፣ እነ ሉዊ አርምስትሮንግ እየታሰሩ እኮ ነው አይደለም? በጣም ትልቅ ስቃይ ደርሶባቸዋል እኮ። የጥቁር አጫዋችም ሆነው ባንድ እንደዚህ ዓለም አቀፍ ሙዚቀኛ ሁሉ ሆነው እነ ቢሊ ሆሊዴይ ስንቴ ታስረዋል በ drug abuse ምናምን እየተባሉ፣ drug የሚወስድ ማአት ነጭ እያለ እነሱ ላይ ትልቅ ተጽዕኖ ተደርጎ ሁሉ ከዛ ውስጥ ሰብረው ወጥተው አውሮፓን ሁሉ ያጥለቀለቁት፣ የትልቋን የ classic አገር፣ የነጭ ሙዚቃ አገር፣ የነ ሞዛርት የነ ቤትሆቨን ሀገር እስከ ጀርመን ድረስ በአንደኛው እና በሁለተኛው ዓለም ጦርነት influence እስኪያደርጉ ድረስ የሄዱት ዋጋ ስለከፈሉ ነው። እኛ ደግሞ ለነፃነት ዋጋ ስላልከፈልን፣ ለወንድሞቻችን ቅኝ ገዢዎች እጅ ስለሰጠን ያተረፍነው የነፃነት ታሪክ ያሳየነው ለትውልድ ያስተላለፍነው በ art ም በስነ ጽሁፍም በምንም ያስተላለፍነው ስላልነበረ የነጭ የባርነት ታሪክን ለኛ አዋሱንና ዛሬ ሚኒሊክ ቅኝ ገዢ ነው ነው የሚባለው አይደለም። ጥቁር አሜሪካውያን እኮ ሚኒሊክ የነፃነት ሚኒሊክ በለው፣ አጼ ቴዎድሮስ በለው፣ አጼ ዮሐንስ በለው፣ ከነዚህ ሰዎች በላይ የጥቁር ነፃ አገር መስራች ማን አለ? ዘመናዊት ኢትዮጵያን ለመመስረት ሶስቱ ነገስታት በጣም ትልቅ አስተዋጽኦ አድርገዋል። ቴዎድሮስ አሻራን በመተው፣ ዮሐንስ በማጽናት ኢትዮጵያን፣ በጽናት ኢትዮጵያን እስከ መሞት ሞቶ ነው አይደለም ኢትዮጵያን ያጸናት። አጼ ሚኒሊክ ደግሞ መሰረት በመጣል፣ አጼ ኃይለስላሴ ደግሞ በዓለም እንድትታወቅ በማድረግና አፍሪካዊ ጥቁርን በመሰብሰብ ይሄንን ዋጋ የሰጠ አንድም የ art ስራ አንድም የስነ ጽሁፍ ስራ እኛ ባለቤት ነን እንደምንለው ማለት
አዎ፣ ግን ምንድን ነው መሰለህ፣ በሀገራችን አሁን እንዳልከው ተሰርቷል፣
ሰለባ ሆነናል ብዬ አስባለሁ።
እውነት ነው ማለት ትልቅ argument ነው ያመጣኸው። ግን ኢትዮጵያውያን እንደምታውቀው በራሳቸው ቋንቋ በተለይ በዛን ዘመን የ civil right movement በነበረበት ዘመን የነበሩ ኢትዮጵያውያን ትልልቆቹ ጸጋዬ ገብረመድህን፣ መንግስቱ ለማ፣ ባሻ አሸብር በአሜሪካ እኮ የጥቁርነትን እኮ ታሪክ ነው የሚነግርህ። አንድ ኢትዮጵያዊ ነፃ ነኝ ብሎ የሚያስብ አንድ ኢትዮጵያዊ አሜሪካን ሀገር ሄዶ ጥቁሮች በባርነት በሚታዩበት ሀገር እሱ ግን ነፃ ሰው ነኝ ብሎ ስለሚያስብ የደረሰበትን
አንጭል ናቸው ብዬ ነው እነሱ እንደ ባለቤት፣ እንደ ነፃነት ባለቤት ነን፣ የጥቁር ነፃነት ባለቤት ነን እንደምንለው ምን አሁን ሳንኮፋ ላይ ኃይሌ ገሪማ ምን ያህላችንስ እዚህ ስንመጣ እኔ ከአፍሪካ ነው የመጣሁት ብለን ራሳችንን እንገልጻለን የሚለውን ስታስብ መጀመሪያ ያንን ዋጋ የመስጠት አቅም ያስፈልጋል።
ገባኝ። እኔ እኮ እስማማለሁ። ያንተን argument እንትን ለማድረግ አይደለም፣ ለመጻረር አይደለም፣ ለማጽናት ነው። ጥቂት ሰዎች ተነስተው ነበር። ነገር ግን ትልቁ ፈተና የነበረው በዛን ዘመን የነበሩ ደራሲዎቻችን፣ የሙዚቃ ሰዎቻችን፣ ሰዓሊዎቻችን ይሰሩ የነበረው ኢትዮጵያን እያሰቡ ነው። ለእነሱ ኢትዮጵያ መነሻ መድረሻ ነች። ስለ አውሮፓ ስለ ሌላው ዓለም አይደለም የሚያስቡት። Art universal ነች እንዳልከው፣ art ድንበር የላትም። የኛ ሀገር ሰዎች ግን ዓለማቸው ድንበራቸው ኢትዮጵያ ነበረች። ኢትዮጵያን ምን ያህል ይወዱ እንደነበረ የምታውቀው በስራዎቻቸው ሁሉ ስለ ኢትዮጵያ ነበር የሚዘምሩ የነበረው። ጸጋዬ ገብረመድህን በግጥሞቹ፣ በቲያትሮቹ፣ አፈወርቅ ተክሌ በስዕሎቹ፣ ገብረ ክርስቶስ ደስታ በስዕሎቹ፣
ምንም ጥያቄ የለው።
ሳህለ ስላሴ ብርሃነ ማርያም ትልቁ ደራሲያችን፣ በነገራችን ላይ እሳቸው መታወስ ያለባቸው መመስገን አለባቸው።
በጣም።
Native Son የሚባለውን የሪቻርድ ራይትን መጽሐፍ፣ የታወቀውን የባርነት ታሪክ የሚተርክ መጽሐፍ፣ ትልቅ መጽሐፍ ነው፣ ትልቅ volume ያለው፣ በአማርኛ ተርጉሞ ኢትዮጵያውያን እንዲያነቡት ብለው የሀገር ልጅ ብለው ተርጉሞት ኢትዮጵያ
በእንግሊዝኛም ጽፈዋል። The Warrior King።
እሱ ላይ ልመጣልህ ነው። ይሄኛው ግን የሪቻርድ ራይት Native Son በ1960ዎቹ ውስጥ ባርነት ውስጥ በነበረ ጥቁር አሜሪካዊ ነው የተጻፈው። ሪቻርድ ራይት ራሱ he was a victim of slavery። ይሄ ሰውዬ የጻፈው ታሪክ ዘግናኙን የባርነት ህይወት የሚያሳይ ስራ ነው። ይሄ ስራ በአማርኛ ተተርጉሟል። ኢትዮጵያውያን አንባቢ ስለሌላው ጥቁር እንዲረዳ ለማድረግ ነው። እሳቸው አሜሪካን ሀገር ቺካጎ ዩኒቨርሲቲ ተምረው ባርነቱን ስለሚያውቁት፣ civil right movement ኡን ጓደኞች ስለነበሯቸው ለሀገራቸው ሰዎች እንዲያነቡ ለማድረግ ነው ያን ያደረጉት። እሳቸው በእንግሊዝኛ ጽፈዋል። Warrior King ን ጽፈዋል። አፈርሳታን ጽፈዋል።
Les Misérables ነው።
እሱን ተርጉሞ ነው። አረ በእንግሊዝኛ የጻፏቸው አፈርሳታ፣ Warrior King፣
ባሻ ቅጣው ናት።
አዎ፣ ሺናጋ በእንግሊዝኛ። በአማርኛ የጻፉት ባሻ ቅጣው አላቸው የራሳቸው ስራ። የተረጎሙት ከቪክቶር ሁጎ Les Misérables ን ከፈረንሳይኛው ነው።
ከፈረንሳይኛው ነው፣ ቀጥታ ነው የተረጎሙት።
ለምን ፈረንሳይ ተማሪ ስለነበሩ ከፈረንሳይኛው ተረጎሙ። ቻርልስ ዲከንስን The Tale of Two Cities ተርጉመዋል።
የሁለት ከተሞች ወግ ብለው ነው።
የሁለት ከተሞች ወግ። እነዚህ ሰዎች ሄንማን እና በዛን ወቅት አሳታሚ የነበሩ ትልልቆቹ የዓለም አሳታሚዎች Penguin Books እና ሄኒማን አሳታሚ የሚባሉ አሳትመውላቸው African Writers Series የሚባል ነበር። የእሳቸው የማን ነው ያ
ወሊ ሶይንካና አቼቤ
ያለበት እና Things Fall Apart ያሉበት ውስጥ ከነ ዳኛቸው ማን ነው ዳኛቸው ሳይሆን አቤ ጉበኛ፣ sorry።
አቤ ምንድን ነው የአቤ ጉበኛ Savage Girl።
Savage Girl።
Savage Girl።
የዳኛቸው ወርቁ The 13th Son፣ The 13th Son። የእሳቸው ደግሞ አሁን ያልናቸው መጽሐፎች እዛ ውስጥ ይታተሙ ነበር። አሁንም available ናቸው በ soft copy።
የ1950ዎቹ ናቸው እኮ እነ መንግስቱ ለማ፣ እነ ጋሽ ጸጋዬ፣ እነ ሳህለ ስላሴ፣ even በሙዚቃ ደግሞ እማሆይ ጽጌ ማርያም እሳቸውም
አሸናፊ ከበደ፣ አሸናፊ ከበደ።
አሸናፊ ከበደን ብትወስድ እነዚህ ሰዎች ሁሉ 1950ዎቹ ነው። ያ ደግሞ በትልቁ የጥቁር movement የነበረበት እና ፕሮፌሰር እንድሪያስ ሁሉ እኮ በዛን ጊዜ እኮ አሜሪካን ተማሪዎች የነበሩ ናቸው።
በትክክል።
እነ ስብሐት ገብረ እግዚአብሔርም በዛን ዘመን የነበሩ የጥቁር እንትን። ከዛ በኋላ ግን የኢትዮጵያ art ምን ያህል ምን ያህል ለዚህ ነው የቅኝ ገዢ ሆንን፣ ቅኝ ገዢ ሆነን ተቀመጥን፣ ነፃነታችንን ሸጥነው ብዬ የማስበው።
ተሰበረ።
ምን ያህል ፊልም አሁን ኢትዮጵያ ውስጥ ፊልም አድጓል። አንተም ከፊልም ጀማሪዎቹ አንዱ ነህ መቼም በ VHS ም በምን ይሁን አይደለም እንዴ?
እውነት ነው።
Historical ፊልም ምን ያህል ተሰርቷል በኢትዮጵያ ውስጥ? አሁን access ኧ ምን ያህል ያንን አሁን ልክ የነ ኃይሌ ገሪማን የጥቁርን መንፈስ የማንትን የማለት ያንን የጥቁር መንፈስ የመበርበር
በጣም
አሁን ለምሳሌ በጣም ብሉዝ አሁን ዛሬ ጃዝ እና ብሉዝ እዚህ ያደረሱት እኮ መከራ በልተው እነ ዱክ ኤሊንግተን፣ እነ ሉዊስ አርምስትሮንግ፣ እነ ማናት ቢሊ ሆሊዴይ ስንቴ ነው የታሰሩት? Drug ምናምን ያጨሳሉ ስለተባለ drug ጥቁር ስለሆኑ ነው እንጂ drug የማያጨስ የለም በዛን ሰዓት። መከራቸውን እኮ ያዩ ስለነበር ነው።
በእኛ ሀገር አሁን ያልከው ጥያቄ ተጀምሮ ነበረ። ለምንድን ነው ላይቀጥል የቻለው? የኔ እናንተ ትውልድ ለምንድን ነው ያንን ነገር victim ሆነ? አየህ፣ አብዮት የሚባለው ከመጣ በኋላ ኢትዮጵያ ውስጥ አብዮት መጥቶ ምንድን ነው ያደረገው? ኢትዮጵያውያን የነበራቸውን ያለፈ ታሪካቸውን እንዲንቁ፣ እንዲያዋርዱ እና የዛ ታሪክ አካል እንዳይሆኑ ምልህ መተቸት፣ ያለፈ ማንነትህን ማየትና ፈትሸህ የማይጠቅምህን ጥለህ የሚጠቅምህን ይዘህ መሄድ አንድ ነገር ነው። የሚነግር ideology ይዘው መጡ። በተውሶ የተውሶ ideology ማንነታችንን የሚያጠፋ ሆነ። እነዛ ሰዎች ጀምረውት የነበረው ነገር ተሻሽሎ እንዳይቀጥል እንቅፋት መጣ ማለት ነው። አብዮት የተባለ እንቅፋት። ስለዚህ ኢትዮጵያውያን እኔ እናንተ ከምን ላይ ነው የበቀልነው? ከሜዳ ላይ በቀልነን እኮ፣ አሸዋ ላይ በቀልነን። Already ትውልድ ተቆርጦ ጠፍቶ የሚያወርሰን፣ የሚነግረን፣ የሚያስተምረን ሳይኖር በገዛ ፈቃዳችን እንደ ወፍ ዘራሽ ተክል ምድረ በዳ ላይ ነው አብበን በትግላችን የወጣ። አንተ ትምህርት ሳትማር፣ አይ ትምህርት ለምሳሌ ዩኒቨርሲቲ መግባት በእኛ ጊዜ ትልቅ ፈተና ነበር። 2 ነጥብ አምጥቶ፣ 2.2 አምጥቶ ወይ 1.8 አምጥቶ ዩኒቨርሲቲ የገባ ማአት ሰው ታሪክ ታውቃለህ። ዩኒቨርሲቲ ገብቶ ወይ ዲፕሎማ ወይ ዲግሪ ይዞ፣ አንተ 2.6፣ 2.8 አምጥተህ ዩኒቨርሲቲ ለዲፕሎማ እንኳን መማር አትችልም። በደርግ ዘመን የነበረው ዩኒቨርሲቲ ሁለት እና ሶስት አስመራ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ፣ አለማያ ዩኒቨርሲቲ ነው።
አለዚያ ትታፈሳለህ፣ ነጥብህን ይዘህ ትታፈሳለህ ወይ ትሞታለህ።
ስንት ልጆች ናቸው ራሳቸውን ያጠፉት በዛ? ስንት ልጆች ናቸው ራሳቸውን የሰቀሉት? ስንት ልጆች ሳይፈልጉ ወታደር ሆነው ሞተው የቀሩ ስንት ናቸው? ታፍሰው ወታደር የሆኑ ስንት ናቸው? ጫት ቤት የቀሩ፣ መጠጥ ቤት የቀሩ፣ በተለያየ አይነት ማህበራዊ ቀውስ ውስጥ ራሳቸውን ያጡ ስንት ሰዎች ናቸው? እና ከዛ ውስጥ ግን በእግዚአብሔር እርዳታ በተለያየ ምክንያት ሾልከው የወጡ ደግሞ የተወሰኑ ሰዎች ቢያንስ በኪነ ጥበቡ ላይ የራሳቸውን ነገር ለማሳረፍ ችለዋል። የነ ሉዊስ አርምስትሮንግ ዘመን በኢትዮጵያ ውስጥ መቼ ነው ካልከኝ ከ1966 በኋላ በመጣውና ወያኔ እስኪመጣ በነበረው ጊዜ የነበረው ትውልድ ታሪክ ነው። ያ ትውልድ ዋጋ ከፍሏል፣ አስታዋሽ ሳይኖረው። ምክንያቱም መንግስት ትኩረቱ ጦርነት ነበር፣ ዞሮ አያይም። ኪነ ጥበብ ልስራ ካልክ ራሱ ለፕሮፓጋንዳ ነው የምትሰራው። ከ1983 በኋላ ደግሞ ሌላ ራስ ምታት መጣ። አንተ ወይ ካድሬ መሆን አለብህ፣ ወይ የሆነ ቡድን አባል መሆን አለብህ፣ ወይም የሆነ እንትን መጠጋት አለብህ። አለዛ ተሰጥኦ ስላለህ ብቻ፣ ትምህርት ስላለህ ብቻ ኪነ ጥበብ ልትሰራ አትችልም። ኪነ ጥበብን የሚያዋርድ፣ ኪነ ጥበብን በብሔር፣ በቋንቋ፣ በምን ሸንሽኖ የሚያይ ዘመን መጣ።
ኢትዮጵያ የነጻነት ዋጋ አላት፣ ኢትዮጵያ የነጻነት አርማ ናት የሚል ሳይሆን ኢትዮጵያ ቅኝ ገዢ ናት የሚል ትርክት መጣ። በደንብ እየተፋታን መጣን የምልህ ለዚህ ነው። ለምን ጥቁሮቹ አልኩ ቅድም ባነሳናቸው ከብሉዝ አንስተው ከእንጉርጉሮ፣ ያው እኛ ሀገር ካለው እሹሩ ብሉዝ ነው። ከሷ አንስተው orchestrate አድርገው በዛ ውስጥ ታግለው የነጭን አይምሮ አሸንፈው ጃዝን ራሱ ነጭ ዋጋ እንዲሰጠው ያደረጉት እነዛ የጥቁር ታጋዮችን ያህል በባርነታቸው በ art ነፃነት ያገኙትን ያህል እኛ ደግሞ በነፃነታችን በ art ባርነትን የመረጥን ነው ወደ እኔ conclusion።
ምንም ጥያቄ
አሁን የምንሰራቸው ፊልሞች፣ ሙዚቃዎች ሁሉ የኛ ያልሆኑ፣ ከኛ ትውፊት፣ ሃይማኖት፣ ማንነት ያልተወለዱ የነጭ ድቅል መሰልጠን እዛ ላይ ነው። ለምሳሌ አሁን በ art በምን የምትገለጸው የምሰለጥነው የነጮቹን ባህል ስናሳይ ነው። Whatever አሁን ዛሬ እኛም በተለይ ካናዳ ውስጥ ምናምንም ልጆችህን ምን ያህል ስለ ጥቁር፣ ስለ ማንነት፣ ስለ ታሪክ፣ ስለ ምናምን የምታስተምር? ምን ያህላችን ልጆቻችን ስለ ቅዱስ ያሬድ ያውቃል? ስለነ ይርጋ ዱባለ፣ ስለነ ባህሩ ቀኜ፣ ስለ አምባሰል አንቺ ሆዬ ምን ያውቃሉ? ብሶትን መግለጽ፣ የአንቺ ሆዬ ቅኝት ምን እንደሚያወጣ፣ ትዝታ ምን እንትን እንደሚል፣ ጀግንነትን በባቲ እንደምገልጽ፣ በአምባሰል በምናምን ምን ያህላችን ለልጆቻችንም ያስተላለፍነው ነገር የለም። ግን እንደውስ ምን ያህላችን እኛ ጥቁር ነን አፍሪካስ ነን እንላለን ኢትዮጵያውያን እዚህ ሀገር መጥተን ራሳችንን ስንገልጽ? እኔ ከአፍሪካ ነው የመጣሁትስ ብለን እንገልጻለን ወይ? ኃይሌ ገሪማ ትክክል እኮ ነው።
ይሄ identity crisis የነጭ ባሪያ ያደረገን፣ የነጭ art ባሪያ ያደረገን። ጥቁሮቹ ግን የአሜሪካን ጥቁሮች እነዛ እነ ሃሪየት፣ እነ ሉዊ አርምስትሮንግ፣ እነ ቻርሊ ፓርከር፣ እነ ዱክ ኤሊንግተን፣ እንደ ቢሊ ሆሊዴይ፣ እነዛ ነገስታት ግን ነጭን የ art ባሪያ አድርገዋል በመከራ ውስጥ።
ይኸውልህ በጣም በጣም ትክክለኛ ነገር ነው። ለኔ ኃይሌ ገሪማ ማለት ኢትዮጵያ ብቻዋን፣ በኃይሌ ገሪማ ውስጥ ያለችው ኢትዮጵያ ማለት ያቺ የምታውቃት እምቢባዩ ስብዕና ያለው፣ ለማንም የማይንበረከከው፣ ይሄ ምንድነው unbreakable የምትለው ስብዕና ያለው ሰው ነው።
አንድ interview ን በመሀል ሳይጠፋብኝ ልንገርህ፣ አንድ interview ሰጥቶ ኢትዮጵያ ቴሌቪዥን ላይ ያቀረቡትና ኃይሌ ገሪማን አንተ ለኢትዮጵያ ፊልም ምን አስተዋጽኦ አድርገሃል ስል ለምንድን ነው አስተዋጽኦ የማደርገው? ፊልሙ ራሱ እኔ ፊልም ነው የምሰራው፣ አስተዋጽኦ አላደርግም።
በነገራችን ላይ ኃይሌ ገሪማ በጥቁሮች ታሪክ ውስጥ ሆሊውድ ሄዶ ዛሬ ከምታውቃቸው ትልልቆቹ ከነ ስቲቨን ስፒልበርግ፣ ከነ ጄምስ ካሜሮን፣ ከነ ጆርጅ ሉካስ እኩል አብሮ መቆም የሚችል ትልቅ ዳይሬክተር ነበር። ከስፓይክ ሊ ጋር ነው የተማረው። እንግዲህ በሆሊውድ ውስጥ ትልቁ ጥቁር ዳይሬክተር ስፓይክ ሊ ነው። የስፓይክ ሊ ጓደኛ ነው። የተማረው ሃዋርድ ነው። ሃዋርድ ተምሮ ይሄ ሰውዬ መጨረሻ ላይ የመመረቂያ ስራውን ሲሰራ መንገዱን ወሰነ። እኔ ከዚህ በኋላ የራሴን ታሪክ የምናገረው በራሴ መንገድ ነው፣ በነጮች መንገድ። ምክንያቱም white savior የሚባለው አስተሳሰብ የወረሰው ነው የሆሊውድ storytelling። ጥቁር የፈለገ ጀግና ቢሆን መጨረሻ ላይ አንድ ነጭ መጥቶ ሲያድነው ወይም ከኋላው አንድ ነጭ ታኮ ገብቶለት በነጩ እርዳታ ድሉን ሲያጠናቅቅ ነው ሁሉም ታሪክ።
ደግ ነጭ።
አዳይ ነጭ ይሉታል። አዳይ የሚታደገው ነጩ ነው። የፈለገ ጀግና ቢሆን ነጩ ከሌለ ጥቁሩ ብቻውን ቆሞ ሊሰራ አይችልም ነው። ይሄንን ከምቀበል በሞት ይሻለኛል ያለው ኃይሌ ያ ነው ኢትዮጵያዊ ኃይሌ ማለት። እሱን አሁን ሆሊውድ recognize አደረገው። በዚህ ዓመት ነው recognize ያደረገው። እና ምን አለ መሰለህ፣
እንዲህ ነው፣ እንደ ጥቁሮቹ ታገላ፣ እንደ ጥቁርነቱ።
መታገል ብቻ አይደለም፣ አሸነፈ እንጂ።
አሸነፈ። ታዲያ ምልህ እኮ
ኔትፍሊክስ በነገራችን ላይ ሲገዛው ሳንኮፋን ያቺ የሱ ተማሪ የነበረች ጥቁሯ ነች promote አድርግ፣ እኔ አይደለሁም አለ፣ እኔ አልፈልግም አለ። ሲጀመር እነሱ ጋር ሄጄ እኔ ፊልሜም እንዲታይ አልፈልግም አለ። Interview ግድ የለም እድል ለእኔ ስጠኝ፣ ዓለም ሊያይህ ይገባል። አሁን ይሄ black movement የሚባለው ከተፈጠረ በኋላ ያንን በጣም አሰቃቂ የሆነውን እሱ እዛው ሄዶ ከ root ኡ ላይ የሰራውን story ሊያየው ይገባል። ይሄ generation ሊያየው የሚችለው ደግሞ አሁን በሚያይበት ቻናል ነው። ስለዚህ እንሞክር ብላ ነው። ከዛ በኋላ ሚዲያዎቹ የጻፉትን ማመን አትችልም። በቃ እንደ አዲስ ማለት ነው። እና አሸነፈ ማለት ነው። ይሄ ሰውዬ is a winner። ሆሊውድ ይሄዳል አይሄድም ሌላ ጉዳይ ነው። ግን ብቻውን አብዮተኛ ሆኖ አሸንፎ መስራት እንደሚቻል አሳየ።
ያድጋል፣ ያድጋል።
እኛስ በሀገራችን ሆነን ምን አደረግን? ለምንድን ነው ወዶ ገባን? ጋሽ ጸጋዬ እንደሚለው ወዶ ገባ ወደል ለምን ሆነን? ለምን የሌላውን መንገድ ተከትለን የሌላውን ባህል ወስደን የራሳችንን
ፈራን? ምነው ፈራን?
ምነው ፈራን? ወዶ እንደ ወዶ ገባ ምንድነው? እንደ ወዶ ገባ ወደል መጠለሉን ከሴት ታኮ ካቃተን ምንድነን እኮ ከአረም ጋር ያፈራን ጊንጦች ከእንክርዳድ ያልተለየን ዘር ምርቱ ከግርዱ ተማጥቆ ከቶ ያልተበራየን መከር። በጣም ጸጋዬ ይሄን ራሳችንን ጠይቀን መንገዳችን
እነሱ አሻራ የሚሆን ቃል ተናግረው የሄዱ ናቸው። ጸጋዬም ሆነ እሱ በተለይ ጨፍር ዲስኮ ጨፍር ጀግና ክራባትን አውልቅና የሚለው አንድ ነገር አለ። በጣም የአሁኑን ትውልድ የሚተረጉም፣ በጣም አርቀው ያዩ፣ ግን ያው በዘመናቸው መቼም ሀሳባቸውን ራዕያቸውን አይተው መሄድ ያልቻሉ እንደነ መንግስቱ ለማ ደግሞ አይነት አሉ። ተስፋ ቆርጦ ሄዱ። አያ ነጭ አምላኩ ፈጣሪው ፈረንጅ ብለው የራስን ታሪክ።
እስቲ ትንሽ የባሻ አሸብርን የምታስታውሰው line በደንብ።
ባሻሸብር በአሜሪካ ነው። የዛሬ 10 ዓመት ለታላቅ ሹመት አሜሪካ ልኮኝ ነበረ መንግስት። ዋሽንግቶን ወጥቼ ዋላደርኩኝና ሽርሽር ስል ሳለ በአንድ አውራ ጎዳና ኃላፊ አግዳሚውን ጥቁሩን ነጩን ሳይ ስመለከተው በኢትዮጵያዊ አይን የውሃ ጥም ይዞ ስራ አረገኝ ቅጥል። ከመንገድ ዳር ካለች ከአንዲት ትንሽ ሆቴል ገና አረፍኩኝና ከወንበር ላርፍ ስል ተንደርድሮ መጣ የሆቴሉ ጌታ። አማረው፣ ቋመጠው፣ ከጀለው ሊማታ። አብዷል፣ ሰክሯል እንዴ ምንድን መሆኑ ነው? በልካይ በዱላ ግንባር ክላቡን። ይህን ስነጋገር ሰምቶ በአማርኛ አሳላፊ ሆነ አስታራቂ ዳኛ። ለጥ ብሎ ነሳና እንደ ሀገራችን ሕግ አክብሮ ጠየቀኝ ምን እንደምፈልግ። እኔም የሚጠጣ በሆኑም በመንገር አረፍ አልኩ ወንበር። ይቅርታ ጌታዬን አዝናለሁ በጣም፣ ምናምኒት የለም በከንቱ አይድከሙ አለና ነሳኝ ሳቁን እየቻለ፣ ዋም የለ ብለውማ በሳቅ ገነፈለ። ቤቱን የሞላው ሰው ሁሉም አጨብጭቦ ብራቦ ተባለ። ብራቦ ብራቦ። በጣም ገርሞኝ ደንቆኛ አየሁት። ከዘራዬን ይዤ ሄድኩኝ ወጣሁት። ሐሳብ ይዞኝ ከደጅ ሳሰላስል ቆሜ ያን ቂዛዛ መስኮት ሳስተውሎ አግድሜ አራዳ ግሪኮች እንደሚሰሩት አየሁ በየአይነቱ፣ አየሁ በየአይነቱ ብስኩት። ትዝ አለኝ አራዳ አዲስ አበባ ሆይ አገርም እንደ ሰው ይናፍቃል። አጎመዠኝ በሉ ሳልራብ ሳልጠግብ ተርቤ አስተውለው ጀመረ መስኮቱን ቀርቤ የምገዛውንም ቆጥሬ ከልቤ ዳግም ልገዛ ስል በስተበሩ ዞሬ ዞር ብዬ ያለው የሆቴሉ ጌታ አማረው ቋመጠው ከጀለው ሊማታ። አብዷል ሰክሯል እንዴ ምንድን መሆኑ ነው? በልንካይ በዱላ ግንባር ክል ላቡን ነው።
የጠራሁት መንዜ አራዳ ሸጎሌ ተብዬ መያዝ
ዠለጥ አደረኩት ይላል አንዱ ጋር፣ ዠለጥ አደረኩት በያዝኩት ከዘራ ይላሉ እዛ ጋር ሊጣላ። በቦክስ አይለኝም መልሶ መልሶ የሚሉ እስኪሸረፍ ድረስ ጥርሴ በደም ርሶ ይላሉ። መታቸው። ዠለጥ አደረኩት በያዝኩት ከዘራ ግና አልጠቀመውም። ዘበኛ ተጠራ። ፖሊስ ቢሮ ሄድን እሱ ተለቀቀ። አሸብር ከልካይ ግን ወህኒ ማቀቀ። ማን ሊሰማኝ እዛ ዘሬም ብቆጥር ብፎክር በአቅራራ ብሸልል በአቅራራ ወይም ብፎክር ደረቴ ላይ ያለው የአገሬ ባንዲራ ያምራል ተባለ እንጂ ከብሮም አልተፈራ። የሞጃው ተወላጅ የጠራሁት መንዜ ሸጎሌ ሻንቅላ ተብዬ መያዜ የግፍ እንደሆነ የእውነት ሐሰት አቃተኝ ማንንም ከቶ ማስረዳት። ቢቸግረኝ ጊዜ አንዱን ተጠግቼ ሻንቆን እንዲህ አልኩት ነገሬን ሰማኸኝ ወንድሜ አላሳዝንም? በሰው ጠብ ገብቼ በከንቱ ስደክም አውቃለሁ ከጥንትም ነጭና ሻንቅላ ሲዋጋ እንደኖረ ሲዋጋ ሲጣላ። እንካ ፀጉሬን ይኸው ሸጎሌ አይደለሁም፣ ፊቴን ተመልከተው እንዳንተ አልጠቆርኩም። ቀይዳማ ነኝ ይሁን ጠይም ልባል እኔን መቁጠሪያ ራስ የሚለኝ ሰው አብዷል። ዘራችንም ቢሆን ከነገደ ሴም ሲወርድ የመጣ ነው ከዳዊት ካዳም። የንግስተ ሳባን ታሪክ ሰምተሃል? ልጇ ቀዳማዊ ሚኒሊክ ተባለ። ዛጉዌማ ከገረድ ነው የተወለደ። አያወጣ ወጥቶ ከዙፋን ወረደ። የካም ልጆች ናችሁ እናንተ ጥቁሮች፣ ፈረንጆችም ናቸው የያፌት ልጆች። ይህን ስነጋገር ትዕግስት አጣ ሰሚው። እንዲህ ያህል ንግግር ያሰኛል አላቲ አያሸብር ከልካይ ሊጠይቅህ እስቲ ግና አንተ ነህና ኢትዮጵያዊ አይደለሁም ልትል ጥቁር አፍሪካዊ። አይ ከባድ ናቸው።
አየህ እኚህ ሰውዬ በጣም ታላቅ ባለቅኔ ናቸው። ምን ያህል ዘመን
ስልቻ ቀልቀሎ አሉት በኋላ የሰው ልጅ
ስልቻ ቀልቀሎ፣ ቀልቀሎ ስልቻ፣ አዎ ቀልቀሎ ስልቻ።
ዛሬ መጣ እሱ ጥያቄ ዛሬ መጣ። እሳቸው 1960 አሜሪካን ሀገር የነበረውን የጥቁርና የነጭ መድሎ ነው አደለ የገለጹት፣ የባርነት ታሪክ ነው የገለጹት። ዛሬ የኮንፌዴሬሽን አርማን ይዘው የኦታዋና የትላንትና ወጥቼ ነበረ ቶሮንቶ፣ የቶሮንቶ ሰልፍ ላይ በመላው ካናዳ የሚካሄዱ ሰልፎች ላይ የኮንፌዴሬሽን አርማ ይዘው ወጥተዋል። ባርነትን የሚፈቅደው ስርዓት ማለት ነው። የደቡብ አሜሪካውያን ባሮች በእርሻ ላይ ነበሩ፣ ባሮቻችን አይነኩ ነው አይደለም። የእርስ በርስ ጦርነቱ የተነሳው ሰሜኑ የ industrial ነው፣ ደቡቡ እርሻ ላይ ነው
ደቡቡ እንትን እርሻ ነው።
እርሻ ነው።
ይሄ በተለይ sugar plantation North Baptist እና South ቸርቾቹ ሁሉ ተጣሉ ያኔ።
ባርነት አይቅር። ሀሪየት በነገራችን ላይ ሀሪየት ቱብማን መነሻችን ላይ ያነሳናት ሴት 70ዎቹን ሰዎች ነፃ ካወጣች በኋላ የእርስ በርስ ጦርነቱ ተቀሰቀሰ። የእርስ በርስ ጦርነቱ ሲቀሰቀስ የመጀመሪያዋ ጥቁር ብቻዋን የራሷን ወታደር አሰልፋ የተዋጋች ጥቁር አርበኛ ሆነች። ከማጋ ማለት ነው Loyalist የሚባሉት አሁን ካናዳ የመጡት በኋላ ኖቫስኮሻ የመጡት ነፃነትን የሚፈልጉ ባሮች ማለት ነው። Loyalist ተብለው ለእንግሊዝ ንግስት አድረው ተዋጉ እና የመጀመሪያው አርበኛ ሆነች። እነ መንግስቱ ለማ የገለጹት ዘመን ዛሬ ተመልሶ ሊመጣ ነው ወይ? አይ ኦታዋ የካናዳ ምክር ቤት ተመራጩ ጥቁሩ የኪውቤኩ ምን አለ? ፈራው አለ። በቀደም ዕለት ምክር ቤት ውስጥ ፈራው። እዚህ ምክር ቤት ውስጥ ካላችሁት ነጮች ማለት ነው አላለም። እዚህ ምክር ቤት ውስጥ ካላችሁት ውስጥ የትኛችሁ ናችሁ ያንን ባንዲራ የምትደግፉት? ሰልፉ ትክክል ነው ካላችሁ፣ ያንን ባንዲራ ይዘው የወጡ ሰዎች ትክክል ናቸው ካላችሁ ያንን ሐሳብ ትቀበሉ አላችሁ ማለት ነው። የትኞቹ ናችሁ ከዚህ ሐሳብ ጋር ቆማችሁት አለ። Which is ባርነትን መልሰን እናመጣዋለን እያላችሁ ነው ማለት ነው። ያለፈውን ገብቶሃል። ገና emancipate ሳያደርግ ጥቁሮች ገና ሙሉ በሙሉ ነፃ ሳይወጡ የኢኮኖሚ እኩልነት ሳያገኙ የፖለቲካ እኩልነት ሳያገኙ ተመልሶ
ያንን systematic ባርነት ባለበት ዘመን ማለት ነው።
Exactly እኮ ከዛ መላቀቅ እንኳን ሳይችሉ ገና በህግ የውሸት ወይም ምን ልበል ከፊል ነፃነት ብቻ ባገኙበት ውስጥ ይሄ ነገር መምጣቱ የቀሰቀሰው ጥያቄ በጣም ከባድ ነው። ባሻ አሸብር በአሜሪካን በዚህ ዘመን ማንበብ ትርጉም የሚኖረው ለዚህ ነው።
ባሻ አሸብር በአሜሪካ የዛሬ 10 ዓመት በታላቅ ሹመት አሜሪካ ልኮኝ ነበረ መንግስት። ዋሽንግቶን ገብቼም ዋልኩ አደርኩኝና ሽር ሽር ስል ሳለ ባንድ አውራ ጎዳና ኃላፊ አግዳሚውን ጥቁሩን ነጩን ሳይ ስመለከተው የኢትዮጵያዊ አይን የውሃ ጥም ደርሶ ስላደረገኝ ቅጥል ከመንገድ ዳር ካለች ከአንዲት ትንሽ ሆቴል ጎራ አልኩና ገና ከወንበር ላርፍ ስል ተንደርድሮ መጣ የሆቴሉ ጌታ። አማረው ቋመጠ ከጀለው ሊማታ። አብዷል ሰክሯል እንዴ ምንድን መሆኑ ነው? በልተኝ በዱላ ግንባር ህላቡን ነው ብዬ ስነጋገር ሰምቶ በአማርኛ አሳላፊ ሆነ አስታራቂ ዳኛ። ለጥ ብሎ እጅ ነሳና እንደ ሀገራችን ሕግ አክብሮ ጠየቀኝ ምን እንደምፈልግ። እኔም ጎራ ያልኩት የሚጠጣ ነገር ለመሻት መሆኑን ነግሬ ከወንበር ይቅርታዋን ጌታ አዝናለሁ በጣሙ ምናምን የለም በከንቱ አይድከሙ አለና እጅ ነሳኝ ሳቁን እየቻለ። ውሃም የለ ብለውማ በሳቅ ገነፈለ። ቤቱን የሞላው ሰው ሁሉም አጨብጭቦ ብራቦ ተባለ። ብራቦ ብራቦ። በጣም ተገርሜ ደንቆኝ አየሁት። ከዘራዬን ይዤ ሄድኩኝ ወጣሁት። ሐሳብ ገብቶኝ ደጅ ሳሰላስል ቆሜ ያን ቂዛዛ መስኮት አስተውለው አግድሜ አራዳ ግሪኮች እንደሚሸጡት ያለ በየአይነቱ አየሁኝ ብስኩት። ትዝ አለኝ አራዳ አዲስ አበባ ሆይ አገርም እንደ ሰው ይናፍቃል ወይ።
አጎመዠኝ በሉ ሳይርበኝ ጠግቤ አስተውለው ጀመረ መስኮቱን ቀርቤ። የምገዛውንም በልቤ ቆጥሬ ዳግም ልገባ ስል በስተበሩ ዞሬ ዘወር ብዬ ያለው የሆቴሉ ጌታ ወገቡን በእጁ ይዞ እንደሚል እስክስታ ተኩሮ ያየኛል። ወደ እኔም ተጠጋ። ስንት ነው ወዳጄ የአንዱ ብስኩት ዋጋ? የያዘው አባዜ ብሎ ታላናግር አይኑ ደም ለበሰ ይጉረጠረጥ ጀመር። ዓለም ሁሉ ያውቃል መሆኔን ታጋሽ፣ ትዕግስቴ አሁን አልቋል። ጥፋ ብረር ሽሽ፣ አገጭህን በቦክስ አሁን ሳላፈርሰው፣ ይህ ጎረጥ ዓይንህን እዚህ ሳላፈሰው፣ ከሱቄ መግባትህ አንሶ አሁንስ መስኮቴ ፊት ደሞ ልትልከሰከስ ገበያ አላገኝም። ማሚላዎችም አንተን ከዚህ ካዩ ዳግመኛ አይመጡም። ስራ ስራ እኮ ነው አይገባህም እንዴ? ወግድ አትገተር ይቋረጣል ንግዴ። ይህንን እንዳለ ቁጣው ጠና ጋለ፣ አገጭና ጉንጨም በቡጢ ነገለ። በቦክስ አይለኝም መልሶ መልሶ እስኪሸረፍ ድረስ ጥርሴ በደም ርሶ ዠለጥ አደረግኩት በያዝኩት ከዘራ። ግና አልጠቀመውም። ዘበኛ ተጣራ። ፖሊስ ቢሮ ሄድን፣ እሱ ተለቀቀ። አሸብር ከልካይ ግን ወህኒ ማቀቀ። ማን ሊሰማኝ እዚያ ዘሬን ብቆጥር? ማን ሊሰማኝ እዚያ ዘሬን ብቆጥር፣ ብሸልል ባቅራራ ወይም ብፎክር? ደረቴ ላይ ያለው የአገሬ ባንዲራ ያምራል ተባለ እንጂ ከብሮም አልተፈራ። የሞጃው ተወላጅ የጠራሁት መንዜ የሞጃው ተወላጅ የጠራሁት መንዜ ሸጎሌ ሻንቅላ ተብዬ መያዜ የግፍ እንደሆነ የውሸት ሐሰት አቃተኝ ማንንም ከቶ ማስረዳት። ሲቸግረኝ ጊዜ አንዱን ተጠግቼ ሻንቆን እንዲህ አልኩት ነገሬን አስልቼ፣ ሰማኸኝ ወንድሜ አላሳዝንህም፣ በሰው ጠብ ገብቼ በከንቱ ስዳከም አውቃለሁ ከጥንቱ ነጭና ሻንቅላ በቂም እንደኖረ ሲዋጋ ስጣላ። እኔ ግን ሀበሻው ምን ወገን ልለይ፣ በማይነካኝ ነገር ለምን ልሰቃይ? እንካ ጠጉሬን እየው፣ ሸጎሌ አይደለሁም። ፊቴን ተመልከተው እንዳንተ አልጠቆርክም። ቀይ ዳማ ነኝ ይሁን ጠይም ልባል፣ እኔን መቁጠሪያ ራስ የሚለኝ ሰው አብዷል። ዘራችንም ቢሆን ከነገደ ሴም ሲወርድ የመጣ ነው ከዳዊት ጋር አዳም። የንግሥተ ሳባን ታሪክ ሰምተህ የለ? ልጇ ቀዳማዊ ምኒልክ ተባለ። ዛጉዌማ ከገረድ ነው የተወለደ፣ አያወጣው ወጥቶ ከዙፋን ወረደ። የካም ልጆች ናችሁ እናንተ ጥቁሮች፣ ፈረንጆችም ናቸው የያፌት ልጆች ብዬ እንደጀመርኩኝ ታሪክን ላስተምረው ባጭሩ አቋረጠኝ። ትዕግስት አጣ ሰሚው። እንዲህ ያህል ንግግር ያሰኛል አላቲ አቶ አሸብር ከልካይ ልጠይቅህ እስቲ፣ ገና አንተ ነህና ኢትዮጵያዊ አይደለሁም ልትል ጥቁር አፍሪካዊ ምን ይሆናል እንጂ ላንተ ላይ ገባህ ነበረኝ። ስለዚህ ብዙም ነግርህ ቁጥርህ ከማን እንደው ከነጭ ወይ ጥቁር ማወቅ ቢፈልግህ ወዳጅ አሸብር ከነጮች ቡና ቤት ገብተህ ቡና ጠጣ፣ ወይ በባቡር ስትሄድ አብረህ ተቀመጣ። ይህም ባይቻልህ ሞክር ባልደረባ ነጮች ከገቡበት ውቴል ልትገባ። በአንተ አልተጀመረም የአዳም ልጅ ምኞት፣ ከተጠቃው መራቅ አጥቂን መጠጋት፣ ኃይለኛውን መውደድ ደካሙን መጥላት። ሰው በአያቱ ይምላል አባቱ ሳይከብር፣ ማን ነው የድሃ ልጅ ዘሩን የማይቆጥር? እስከ ዛሬ ድረስ ያህ አነጋገር ሲታወሰኛል ባሰብኩት ቁጥር። ይመስገነው ገባኝ ከጊዜ በኋላ አማራ፣ ጊሚራ፣ ጋላና ሻንቅላ፣ ሱማሌ፣ ክኩዩ፣ ስዋሂሊ፣ ባንቱ፣ ኩኑሉሉ፣ ማሳይ፣ ኔግሮ በማንጓቱ ማለት እንደሆነ ስልቻ ቀልቀሎ፣ ቀልቀሎ ስልቻ፣ ስልቻ ቀልቀሎ፣ ቀልቀሎ ስልቻ፣ ስልቻ ቀልቀሎ ተፈጸመ። ከዚህ የሚቀጥለው እንደዚሁ የማህበራዊ ኑሮን የባህልን ነገር የሚመለከት ነው። አርስቱ ሙግት ነው። ሙግቱ ስለ ባህላችን መሆኑን አስቀድሜ ልገልጥ እፈልጋለሁ። ሙግት። አያነች አምላኩ ፈጣሪው ፈረንጅ፣ ታሪክ የሆንና ታዛቢ ፈራጅ፣ የወንዝህ ልጅ ሆኖ የአገርህ ጠበቃ ተጠየቅ ይልሃል አታውቅ እንደሆነ። ያሬድ ዋይ ዜማ ሲል ዘመረ ዘፈነ። ጾመ ድጓ ማን ነው? ድጓሳ ማን ነው? አባትየው ማን ነው? ማን ነው ልጅየው? ኃይለኛው ታላቁ ራስ ወልደ ገብርኤል ትክክል ፈራጅ ነው ዳኛ ነው ሲባል አንድ ልጁን ለምን ሰደደው ገደል? እረኝነት ይሻል ከመሆን ካህን ብሎ የተቀኘው ማን ነው? መች ለምን? ሰረገላ ብርሃን የሚባል ሰው ነበር፣ የጎጃም ምድር ጉድ የሀበሻ ታምር። አያነች አምላኩ አልሰማህም እንዴ? የአገርህ አርበኛ ዘምቶ ከውጋዴ ሲወቃው መሞቱን ታንኩን በጎራዴ። እሰጥ ይህ አይደለም አለመሰልጠን ወይ በድንቁርና ሕይወት ማባከን። እንደ መሰከረ ያ ቴዎድሮስ ሽጉጡን አጉርሶ ሽጉጡን ሲጎርስ፣ ሽጉጡን አጉርሶ ሽጉጡን ሲጎርስ። አያነች አምላኩ ተረታሃል አንሳ፣ የጣልከው የተውከው ሆኗል 150። አንሳ የጣልከውን የአገርህን ዜማ፣ የሕዝብህን ቋንቋ፣ የዘርህን ግርማ፣ የአገርህን ጨዋታ ጭፈራ ዘፈን፣ የአገርህን ልማድ መልካም መልካሙን። አያነች አምላኩ ምለህ ተፈጠም፣ አይለምደኝም ስትል ማጋበስ መልቀም፣ ፈረንጅ የጣለውን ያልጣለውንም የፈረንጅ የሆነ ቅዱስ ነው ማለት ይውረድ እንደወጣ ከራስህ ውርደት። ሰውነትህን አትካድ፣ ሕዝብህን አትክዳ፣ አንት ለዘሩ ባዳ ለሀገሩ እንግዳ። ተፈጸመ።
እና ስንቋጭ ምንድነው imagination እና ኪነ ጥበብ በእኛ ሀገር አሁን የነፃነት እንቅስቃሴ ይደረጋል ይባላል። ሁሉም ከየብሔሩ ከየቋንቋው ሰው እየፈለገ አውራ እየፈለገ ሁሉም የነፃነት ታጋይ ነኝ ይላል። ነገር ግን በዚህ ሁሉ ነፃነት ፈላጊ ውስጥ፣ በዚህ ሁሉ ተከታይ የብሔር ዘፈን ዘፋኝ ውስጥ ኪነ ጥበብ ምንም ቦታ የሌለው፣ ምናልባት ዘፈን ሊኖር ይችላል፣ የሆነ ቦታ ለመቀስቀሻ ዘፈንን ሊጠቀሙ ይችላሉ። ከዛ ውጭ ግን imagination እና ኪነ ጥበብ ቦታ የሌለው ፖለቲካ መሆኑን ስታስብ ኢትዮጵያ ውስጥ ምናልባት የመጨረሻው suicidal የሆነ የፖለቲካ እንቅስቃሴ ውስጥ መግባታችንን ለመገንዘብ ምልህ በአዋቂ ትንቢተኛ ወይም ትንቢት ተናጋሪ መሆን
ምንም የምታየው ነገር የነፃነት ታሪካችን ኪሳራ፣ የነፃነት ታሪካችን ባርነት፣ የሃይማኖት የእምነት ማንነታችን ክስረት ደግሞ ዋጋ ማጣት በዚህ ዘመን ላይ ነው። ይሄም ድሮ የጥንቶቹ አልተማሩም የሚባሉት ነገስታቶች ጽናትና እውነት ዋጋ በእኛ ዘመን ላይ ምንድነው የባርነት ጌጥ ሆኖ መጣ ብዬ አስባለሁ።
በጣም
ባርነት ጌጣችንን ያደረግንና local colony ን እንፈልጋለን። Local የሀገር ውስጥ ቅኝ ገዢ የመፈልፈል ስራ ላይ ያለን ይመስለኛል።
ኪነ ጥበብ ቦታ የለ፣ imagination የሌለበት፣ ኪነ ጥበብ የሌለበት imagination
ለትውልድ ማሳየት አልቻልንም። አቅም በነበሩበት ጊዜ እነ ሐዲስ ዓለማየሁ፣ እነ ጸጋዬ ገብረመድህን፣ እነ መንግስቱ ለማ፣ እነ ሳህለስላሴ፣ እነ ዳኛቸው ብዙ even ትንቢት የሚመስል ነገር ሁሉ ጽፎ አስቀምጠዋል። ዞር ብሎ የሚያነብ የለም ዛሬ ያለ።
ምናልባት ለመደምደም ያለፈው ታሪካችን የነጻነት ተጋድሎ ታሪካችን በጣሊያን ዘመን የነበረው ባለፈው አንስተናል። ፕሮፓጋንዳና ቅስቀሳ ሰውን በኪነ ጥበብ፣ በፉከራ፣ በሽለላ፣ በቲያትር፣ በዲስኩር፣ በስነ ጽሁፍ በመቀስቀስ ለጦርነት እንዲሄድ ለነጻነት እንዲዋጋ በማድረግ ኢትዮጵያውያንን አስተባብሯል። ከዛ በኋላም ደግሞ የፊውዳል ስርዓት እየተባለ በ1966 በኋላ በመጡ አብዮተኛ ነኝ በሚሉ ቡድኖች፣ ሁሉም ቡድኖች እከሌ ከከሌ ሳይባል በሚወገዘው የፊውዳል ስርዓት ውስጥም ኪነ ጥበብ ትልቅ ቦታ ነበረው። በዛን ዘመን የተሰራ architecture፣ በዛን ዘመን የተሰራ ቲያትር ቤት፣ በዛን ዘመን የተቋቋመ ሙዚቃ፣ በዛን ዘመን የተቋቋመ ቲያትር፣ ስነ ጽሁፍ ነው ዛሬ ቅርስ ሆኖን እንደ ምሳሌ የምንጠቅሰው ይኸው ባሻሸብር በአሜሪካን ሳይቀር። ከዛ በኋላ በመጣውም የአብዮት ዘመን በሚባለው ከ66 በኋላ ባለውም ዘመን ቢሆን ለአብዮት purpose ለርዕዮተ ዓለም መቀስቀሻነት ይዋል እንጂ ኪነ ጥበብ ነበር። በየቀበሌው ኪነት ነበር፣ ቲያትር ነበር፣ ስነ ጽሁፍ ነበር፣ ስዕል ነበር። ከ1983 በኋላ የመጣው ጊዜ ግን ኪነ ጥበብ ቢመጣም የጋሸበና የራስን ማንነት የረሳ፣ ቅድም ያልከው የሌላውን የሚቧጥጥ፣ ራሱን ወደ ውስጥ ከማየት ይልቅ ከውጭ ያለውን garbage የሚሰበስብ፣ ራሱን የናቀ፣ ለራሱ ቦታ የሌለው፣ ራሱን የካደ denial ውስጥ የወደቀ የኪነ ጥበብ ውጤት ነው። ለዚህ ነው ራሳችንን ቪዲዮአችንን ከፍተን በየዩቲዩቡ ላይ ብናይ ፈጽሞ እኛን የማይመስል ነገር፣ ፈጽሞ ከኛ ህይወት ጋር ውሃና ዘይት የሆነ ነገር የምናየው ራሳችንን የካድን በመሆናችን ነው። አሁን ደግሞ ከዛ ብሶና ተውቦ አምሮ ደምቆ ደግሞ በየመንደሩ የተከፋፈለ ነገር ተፈጥሯል። እዚህ ውስጥ አንድም ኪነ ጥበብ፣ አንድም imagination፣ አንድም የሰው ልጅ universality humanity የሚያሳይ ነገር ለአመል ልታገኝ አትችልም። ሰው በዚህ ደረጃ ራሱን ካወረደ ፈጽሞ ከ humanity ወርዷል ማለት ነው። ከ humanity ተላቋል፣ ተፋቷል ማለት ነው። ስለዚህ art ደግሞ universality ነው። Art ደግሞ የሰው ልጆች ሁሉ ጉዳይ ነው። አሁን እኮ ሃይማኖት ሳይቀር ክርስቶስ የሰው ልጆች ሁሉ አንድ የጋራ መገናኛ አድርጎ የተከለው ክርስትና የምትለው ድንበር የሌለው፣ ሐዋርያቱ እኮ ሁሩ ተብለው እኮ ሲበተኑ እንግዲህ እንደሚያስተምሩት በየዓለሙ ጥግ
በዓለም ሂዱ ወንጌልን ስበኩ ነው የተባለው።
በየቋንቋ በየቋንቋ አስተምሩ ለዓለም ነው የተባሉት።
ስበኩ ነው የተባለው።
በባቢሎን ጊዜ ጠፍቶ የነበረውን ሰው መደበላለቅ የሰበሰቡት እነሱ ናቸው።
የቋንቋ አለመግባባት
አንድ ያደረገ። አሁን ወደ ባቢሎን ዘመን እንድንመለስ እንመለስ ነው ትግሉ።
እንመለስ ነው
ስለዚህ ወደ ባቢሎን መመለስ እንጠፋፋ ማለት ነው። Universality ያችንን እንጣ፣ humanity ያችንን እንጣ። ስለዚህ በየመንደራችን ሆነን በወፍ ቋንቋችን እያወራን በመንደር ቋንቋችን እያወራን ሌላውን ሁሉ ረስተን እንኑር ነው እየተባለ ያለው።
የባቢሎን ናፍቆት በለዋ
ሊሆን ይችላል። ስለዚህ
የዛሬውን በዚሁ አብቅተናል። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe እንድታደርጉ ጋብዛችኋለሁ። ፕሮግራማችን ቶሎ እንዲደርሷችሁ ደግሞ የደውሏን ምልክት ተጫኑ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ።